ብረሪ ብረሪ።
እውነት ልመጣ ነው ወደ ኢትዮጵያ። የሚቀበለኝ ሰው ፈልጋለሁ።
ወደ ሀገራችሁ ልመጣ ነው።
Welcome to ዛንዚባር ነው እሱ።
እሱ ዛንዚባር ነው። ኡጋንዳ እና ዛንዚባር እየለየ ነው brother። ሰላም guys፣ እንዴት አደራችሁ? We are back with another video። ዛሬም በሌላ vlog ተመልሰን መጥተናል። ዛሬ ብዙ ብዙ ነገር ነው የምናወራው guys። እስከ ሰሞኑንም እየለቀቅናቸው ስላሉ ቪዲዮዎች፣ እየመጡ ስላሉ comment ኦች፣ አዲሱ routine ኣችን ምንድን ነው፣ እንዲሁም ምን እያሰብኩ ነው ምናምን የሚሉትን አጭር ቪዲዮ ቢሆንም ያው ዛሬም ተመሳሳይ routine ስለሆነ ያለው፣ specially ያው ዛሬም ናሪታ ሄዳለሁኝ፣ ስለዛ ተመሳሳይ ነገር ስለሆነ የሚኖረው በዛሬው ቪዲዮአችን እስቲ አንዳንድ ስለ ቪዲዮ ስለነበሩ ነገሮች እንዲሁም ደግሞ እኔ እስከዚህ በኋላ ምንድን ያሰብኩት አዲስ routine ምንድን ነው የሚሆነው የሚሉትንም ነገሮች አንድ ላይ እናወራለን ማለት ነው። አሁን ቀጥታ ወደ ስራ ልሄድ ነው። ሞተሬ ላስነሳ ነው። Let's go. So guys፣ ቁርስ ልገዛ መጥቻለሁኝ። አሁን ዛሬ ቤት አይደለም ቁርስ የበላሁት። Tuna mayonnaise ያለው ኦኒጊሪ ታውቁታላችሁ። Hopefully አሳያችኋለሁ። ሌላ ምንም የሚበላ ነገር የለም ማለት አለ፣ ግን እኔ የምፈልገው or እኔ ልበላው የምችለው ነገር የለም። እና እስቲ ቡናችንን ደግሞ pick እናድርግ። ይቅርታ አድርጉልኝ guys፣ ጠዋት ቢሮ እንደገባሁኝ ማለት ሰራተኞች ምናምን ነበሩና ምንም ለመቅረጽ አይመችም። ቢሮአችን ደግሞ ጠባብ ስለሆነ እና አሁን ቢሮ ምሳ ሰዓት ወጥቼ ከዚህ በኋላ እንግዲህ ጠዋት እንደነገርኳችሁ እያወራን እስቲ መጀመሪያ ምሳ ገዝተን እንምጣና ከዛ በኋላ ቁጭ ብለን እየበላን በደንብ እናወራለን ማለት ነው። ያለውን ነገርም በደንብ እነግራችኋለሁኝ። ከዛው ድረስ የትም እንዳትሄዱ። አሁን ምሳችንን ገዝተን እንምጣ። So ቁርሳችንን ኦኔጊሪ ነው የበላነው። ኦኔጊሪ ማለት ሩዝ ተጠቅልሎ ውስጡ ላይ ቱና ምናምን ተደርጎበት ነው። ምሳችንን ደግሞ ያው ትንሽ ያዝ የሚያደርግ ነገር መብላት አለብን። Think ሁሌ የምበላው እንደምታውቁት ይሄኛውን ነው። ዛሬ ግን እስቲ ይሄኛውን ልብላ። Think ይሄኛውም አሪፍ ይመስላል። ከዛ የሚጠጣ ነገር የተለመደው ቡና፣ ጠዋትም ትልቁን ቡና ጠጥተናል። አሁን ደግሞ think ይሄኛውን ብንጠጣ አሪፍ ነው። ከዛ እንገዛለን።袋なしでいいです。 Guys፣ አስሙቄ ገዝቼ መጥቻለሁኝ። አሁን ድጋሚ ወደ ላይ እየወጣ ነው። እንደ ሁልጊዜ ውጭ አይደለም የምበላው፣ 'cause እንደነገርኳችሁ በጣም ሙቀት ነው። すいません። ሰው ገባብኝና ማውራው ጠፋብኝ ማለት እና yeah፣ አሁን ላይ እየወጣሁኝ ነው። እንደነገርኳችሁ ውጭ በጣም ሙቀት ስለሆነ ውስጥ ነው የምንበላው። ቦታ አለ መመገቢያ፣ እዛ ጋር ደቅ ብለን እናወራለን። Alright guys, so ይችን ቦታ መርጠናል። ከእናንተም ጋር ለማውራት እንዲመቸን ምናምን እዚች ጋር ደቅ ብለን እያወራን እንበላለን ማለት ነው። So ዛሬ የምበላው እዚህ ጋር የምታዩት chicken እና እንቁላል አለው። ሁሌም chicken ነው actually እየበላሁ ያለሁት። ሁሌም chicken ነው እየበላሁ ያለሁት፣ ግን ያው አማራጭ የለም ነው guys። ጾም ሲሆን ብቻ ነው እንጂ normally ከነዚህ ነገሮች ውጪ ልትበሉ የምትችሉት ነገር የለም እዚህ ሀገር ላይ። So ይሄ ነው chicken ከጎመን አለው፣ ከዛ ሩዝ አለው ከስር፣ ጎን ላይ ደግሞ ያው sugar free ቡና አለ። So ይሄንን ነው የምንበላው ማለት ነው። ጠዋት ስወጣ በነገርኳችሁ መሰረት እንግዲህ ገና እየበላው ነው፣ አልጨረስኩም፣ ግን ጀምርላችሁ ማለት ነው። So ወሬያችንን መጀመሪያ ይሄን የ vlog challenge ለምንድን ነው የጀመርኩት ወይስ ደግሞ ለ30 ቀን መፖሰት የፈለግኩበት ምክንያት ምንድን ነው ከሚለው ስንጀምር፣ እንደነገርኳችሁ ከዚህ በፊት በጣም consistent እየሆንኩ አልነበረም። በሳምንት ሁለት ቪዲዮ ነበር የምለቀው። እሱንም በጣም ከብዶኝ ምናምን ነው በቃ ጥሩ ስራ ለማምጣት ማለት ነው። ከዛ በኋላ ግን ምንድን ነው የወሰንኩት? ቢያንስ consistent ለመሆንና በየቀኑ ለመፖሰት የ30 ቀን challenge ለምን አላደርግም? 'Cause comment ላይ even እየጠየቃችሁ ነበረ። እንዲሁም ደግሞ እኔም ደግሞ more perfection ኑ ላይ ብቻ ሳይሆን consistency ው ላይም ለማሻሻል ለምን በየቀኑ አል post ም የሚል idea መጣልኝ ማለት ነው። ከዛ እሱን ሲጀምር ግን ያጠፋሁት ጥፋት ምንድን ነው? በስነ ስርዓት ፕላን አድርጌ ያወጣኋቸው idea ዎች የሉም። I was thinking raw የሆነ ውሎዬ ምን ይመስላል የሚለውን ነገር ለማሳየት ነው እና ለ30 ቀን ደግሞ ለካ ይሰለቻል። እሱን አሁን ነው figure out ያረኩትና ያወቅኩት ማለት ነው። እና እየመጡ ከነበሩ comment ኦች ለምሳሌ በቃ ሁሌ ደከመኝ ነው የምትለው፣ ሁሌ ለምንድነው እንቅልፍ የመጣ የምትለው ምናምን ትሉኛላችሁ። Comment ላይም እንደዛ እየጻፋችሁ ነበር እና I mean, that's the reality፣ ያ ነው እውነታው። ማለት ሁልጊዜም just ጠዋት ስነሳ energy ሳይኖረኝ or ደግሞ እንቅልፍ መጥቶ መቼስ እንቅልፍ ያልመጣ ምናምን አይደለም ነው። ዋናው እኔም ያንን ነገር እየሰራሁበት ያለሁት ነገር አሁን በምን አይነት struggle ኦች ውስጥ እያለፍኩኝ ነው የሚለውን ነገር ለእናንተ ለማሳየት ነው ማለት ነው። ይህንንም ስላችሁ እንደዛ የምልባቸው ዋነኞቹ ምክንያቶች ቢያንስ በቀን አንድ ሰዓት ብቻ ሊሆን ይችላል የተኛሁት ወይ 2 ሰዓት ብቻ ሊሆን ይችላል። ብቻ ከ5 ከ4 ሰዓት በታች ስተኛ ነው እንደዛ ሊፈጠር የሚችለው ማለት ነው። በተለይ ባለፈው እየሰራሁላችሁ በነበረው ቪዲዮ just ዝም ብዬ ከመሬት ተነስቼ ሳይሆን ያንን ነገር የምለው እኔ እንደዛ እንደሆነ ያደረገኝ ብዙ ስራዎችን መስራቴ ነው። ገብቷችኋል? ቀን ስሰራው ማታ ደግሞ ድጋሚ ሌሎች ስራዎችን ሰርቼ ምናምን ስለሆነ እነዛ ነገሮች የሚፈጠሩት። እኔ ከእናንተ እንድታውቁ የምፈልገው or ደግሞ ያ ቪዲዮ እዛ ቪዲዮ ላይ ደከመኝ እምለው እንደ ደከመኝ ግን ደግሞ still እየተጋፈጥኩ እንደሆነ፣ still እነዛ ነገሮች ለማድረግ እየሞከርክ እንደሆነ እንድታውቁ ነው። Or ደግሞ ይሄ ነገር ለሆነ ሰው ሊጠቅመው ይችላል ከሚል አንጻር፣ ገብቷችኋል አይደል? የሆነ ሰው ለምሳሌ ደክሞት የሆነ ነገር ሊተው ይችላል፣ or ደክሞት ላያደርግ ይችላል፣ እኔንም ጨምሮ ማለት ነው። So እነዛን ነገሮች ግን in reality እንዴት ነው deal እያረኳቸው ያለው የሚለውን ነገር ለእናንተ ለማሳየት እየሞከርኩኝ ነው ማለት ነው። So just እኔ fake አድርጌው ያንን ነገር አልደከመኝም ምናምን ምናምን ማለት አልፈልግም እና ለ comment ኣችሁ የመጀመሪያው መልስ ይሄ ነው። ሁለተኛው ግን አንድ የተረዳሁት ነገር እንዳልኳችሁ 30 ቀን ተመሳሳይ ነገር ማሳየት ከባድ ነው። So at least የሆነ ለየት ያለ ነገር በየቪዲዮ ማየት አለባችሁ። ከዛ አንጻር ደግሞ ያንን አደረግኩኝ ማለት still ድጋሚ ሰዓት ሊያስፈልገኝ ነው ማለት ነው። ስለዚህ ምንድነው ያሰብኩት? በተቻለኝ አቅም ጥቃቅን ነገርም ብትሆን፣ ቪዲዮ ቢያጥርም 8 ደቂቃም 10 ደቂቃም ቢሆን ከዚህ በኋላ የቀሩትን 10 or 12 ቀናቶች አዳዲስ ነገር ላሳያችሁ ሞክራለሁ። የሆነ ነገር እየገባን rate እናደርጋለን or የሆኑ ድንገተኛ ነገሮችን እናደርጋለን እና እስቲ እንደዛ ለማድረግ አስቤያለሁኝ። ባጭሩ ግን የ30 ቀን አላማ የነበረው ይሄ ነው። ከዚህ በኋላ ያሉትን የቀሩትን 10 አስራ ምናምን ቀናቶች ደግሞ በተቻለኝ አቅም plan out አድርጌ ለመስራት እሞክራለሁ። እናንተም ደግሞ comment ላይ የጠየቃችሁ ጥያቄ ተመልሶላችኋል ብዬ ተስፋ አደርጋለሁ። ሌላው ከዚህ በኋላ የሚኖረን routine እንዴት ነው የሚሆነው ለሚለው ደግሞ እውነት ለመናገር guys እኔም አሁን just ገና figure out ለማድረግ እየሞከርኩ ያለሁበት ሰዓት ነው። በጣም ከምቸገርባቸው ነገሮች አንዱ የሆነ ድንገተኛ task ኦች ጎን ላይ ይመጡና ያለውን ፕላኔን እንዳለ ብርቅስቅሱን ያወጡብኛል የሆነ ሰዓት ማለት ነው። ልክ እንዳሁኑ ለምሳሌ ከዚህ በፊት ያለውን day work and life ቪዲዮ የሰራሁላችሁ ጊዜ vlog ኡን ካያችሁ ጠዋት ጂም ሄጄ ከዛ በኋላ ልጄን ትምህርት ቤት አድርሼ ከዚያ የሆነ ነገር አድርጌ ምናምን ምናምን እያለ የሚቀጥል ቀን ነው ያለኝ። ግን ያንን ነገር ደግሞ የሆነ ነገር ድንገተኛ ነገር ገብቶ break ያደርገዋል። ይሄ ደግሞ ማናችንም ላይ ሊፈጠር የሚችል ነገር ነው። እኔም ጋር አሁን የተፈጠረ ነገር ስለሆነ ማለት ነው። በጣም ከሚከብደው ነገር ደግሞ አንዱ የሆነ path ኖሯችሁ ያንን path እየተከተላችሁ ከዛ ድንገተኛ break ሲያደርግባችሁ መመለሱ ነው በጣም ከባድ ማለት ነው። ልክ አሁን እኔ ላይ እየተፈጠረ እንዳለው ማለት ነው። ለምሳሌ የሆነ ሰዓት ላይ like በሳምንት 6 ቀን ጂም እሄድ ነበረ። ከዛ ግን የሆነ ነገር break አረገብኝ፣ miss አረግኩኝ። ከዛ ድጋሚ ለመመለስ በጣም challenging ነው። በተለይ አንድ ሳምንት 2 ሳምንት miss ካደረጋችሁ ማለት ነው። እና አሁን እኔ ጋር እንደዛ ስለሆነ ጂም ራሱ ለእናንተ ሁለት ሶስት እሄዳለሁ እያልኳችሁ አልሄድኩም። ያ የኔ laziness ችግር ነው። ስለዚህ እሱን ለመፍታት ደግሞ ድጋሚ ትናንትና ጀምሬያለሁኝ። ነገ ጠዋት ጂም እሄዳለሁ፣ ከነገ ወዲያ እንደዛ እያልኩኝ በሳምንት 5 ቀን ለመሄድና ያሉኝን ደግሞ meal ኦች ለማስተካከል እየሞከርኩኝ ነው። 'Cause በጣም ብዙ cheat meal እየበላው ነበር ይህን ሰሞን፣ በዓል ነው ተብሎ ክትፎ ነሽ ምንድን ነሽ በቃ ያልበላሁት ነገር የለም። So እሱን ለማስተካከል እየሞከርኩኝ ነው። I hope እናንተም ታግዙኛላችሁ ብዬ ተስፋ አደርጋለሁ። ጠይቁኝ ከስር comment ላይ፣ ጂም ከምን ደረሰ፣ እንዴት እያረክ ነው ምግብ ምናምን ጠይቁኝ እና እስቲ እሱንም ላሳያችሁ ሞክራለሁ። አብረን as a journey ኪሎም የተወሰነ ስለጨመርኩኝ እሱንም ለመቀነስ እና ወደ ነበረው fitness ኣችን ለመመለስ ሞክራለሁ ማለት ነው። Yeah, so ላውራችሁ የነበረው ይሄንን ነው። ዋናው የቪዲዮን አላማ ምናምን ልነግራችሁ ስለነበር የፈለግኩትኝ። አሁን ምሳዬን በልቼ ተመልሼ ወደ ቢሮ ገብቼ ከዛ በኋላ ስወጣ ደግሞ አዲስ የምናየው ነገርም ካለ እናያለን። ያለውን ቀሪ routine አብረን እናሳልፋለን። የትም እንዳትሄዱ። Guys፣ አሁን ከስራ ወጥቼ ወደ ሰፈር ልመለስ ነው። ከዛ ወደ ናሪታ ነው የምሄደው። So let's go። So guys፣ አሁን airport ደርሰናል። ናሪታ Terminal 1 ደርሻለሁኝ። Yep፣ እና አሁን ወደ ውስጥ ልንገባ ነው። ሻንጣ እየገፋው ነው እያወራኋቸው ያለሁት። By the way guys፣ ልመጣ ነው ወደ ኢትዮጵያ። የሚቀበለኝ ሰው ፈልጋለሁ። ልትቀበሉኝ የምችሉ ሰዎች ከስር comment ላይ እንቀበላለን በሉኝ ትላለ። Anyways guys፣ አሁን ወደ airport እየገባው ነው። እንደነገርኳችሁ በአሁኑ ዛሬ አክስቴ ልሸኛት ነው የመጣሁት። አክስቴ ወደ ኢትዮጵያ እየመጣች ስለሆነ እሷን ለመሸኘት ነው የመጣሁትኝ። እስቲ ውስጥ ልግባና ደግሞ ወይ ስመለስ ወይ ውስጥ ገብቼ ምናምን አገኛችኋለሁ። Peace out።
ደህና ሁን አትበሉኝ፣ bye bye አትበሉኝ፣ እፈራለሁ።
ተሰናብታችኋል።
መች ነው ግን እኔ ኢትዮጵያ የምሄደው? መች ነው የምሄደው?
ስትሄድ እኮ ቪዲዮ አለ።
ማርያምን አንተ ላክልኝ እሱን ቪዲዮ ይበና። ስሄድም ስመጣማ ከነ እንትኔ ነው እንጂ ከነ ከስክሴ ስሄድ ነው ከስክሴ። አንተ ቪዲዮ ላክልኝ ነው።
የሆነ ነገር በላቸው። Airport ስትመጣ ምን ይሰማል?
የመጀመሪያ ጊዜ airport ስመጣ ሰው ለመሸኘት፣ አንተን ለመሸኘት ነው የመጣሁት። ያኔ ስመጣ like ሂድ ሂድ ብሎ የነበረ፣ አሁን ግን airport ራሱ መምጣት ይደብረኛል። የምር ነው። ተዋት፣ እሷ ተናገር አትናገር። ምን ይሰማሻል airport ስትመጪ?
ሂጂ ነው፣ ሌላ ምን
ከ2 ሳምንት በኋላ መሄድ ስለማይቀር።
ብረሪ ብረሪ።
እውነት? አንቺስ? እኔም የምር ሂድ ሂድ ብረር ብረር ይለኛል guys airport ስመጣ። ዛሬ ግን አላለኝም። እንደምን እንደሆነ አላውቅም። ምናልባት ብዙ ከመምጣት የተነሳ ለመድኩት መሰለኝ። ወድቃ አኩርፋለች። እዚህ እየሮጠች ወደቀችና አኩርፋኛለች። አሁን ይኸው ከእናቷ ጋር ከዳችኝ። Guys፣ ያው ሰልፍ ነው እና አሁን አክስቴን ሄደን ቆይ እናስጨንቃት። አክስት አለም፣ በቃ ልትሄጂ ነው? ተሰናበቻቸው።
እሺ።
ወደ ሀገራችሁ ልመጣ ነው ምናምን።
ወደ ሀገራችሁ ልመጣ ነው።
ሰላም ሁኑልኝ።
ወደ ሀገሬ ልመጣ ነው።
ይህንን ልጅ subscribe አድርጉት፣
ይሄንን ልጅ subscribe share አድርጉ እባካችሁ፣
አርጉት፣ share ም አድርጉ። ኢትዮጵያ የምትቀበሉኝ ከሆነ ደግሞ comment ላይ ጻፉ።
እባካችሁ።
ምን ይዤላችሁ ልምጣ ቢያችሁ።
ምን ይዤላችሁ ልምጣ?
ሰምታችኋል። ምን ይዤላችሁ ልምጣ ተብላችኋል። እና በቃ አክስቴ ልትሄድ ነው። ላለቅስ ነው።
ኧረ እባክህ አንተም ስለምመጣ አታልቅስ።
አትሂጂብኝ።
እሺ።
ልትሄጂ ነው በቃ?
አዎ።
እውነት?
እውነት።
ጨክነሽ ትተሽኝ እና በቃ ይሄ ልጅ ነው እየሸኛት ያለው ዛሬ።
መች እንደሚሄድ ሁሌ ሰው እየሸኘው ማድረስ ሆነ ስራዬ።
መች ነው የምትሄደው?
መች ነው የምትሸኘው አንተ? ነኝ
የፈለክበት ቀን።
ቀጣይ መች ነው የምንሄደው? አብረን ለማን ነው ቀጣይ?
እንሄዳለን።
የእውነት ቀጣይ አብረን እንሂድ።
ቀጣይ እኔ እናት ሄቪ የኡጋንዳ trip ይኖረናል።
አንተ ኧረ አሉ እዚህ ጋር ሌላ ነገር ነው ይመስላቸው እንዳለ ኡጋንዳ ናቸው።
ኡጋንዳ እንሂድ? መብታችን ነው። አንሄድም ታዲያ?
እንሄዳለን። ኡጋንዳ ምን አለ? እንትን አለ ለካ welcome to ዛንዚባር ነው እሱ።
እሱ ዛንዚባር ነው። ኡጋንዳ እና ዛንዚባር እየለየ ነው brother። አንተ ትንሽ ቆይተህ ኪሊማንጃሮ ኢትዮጵያ ነው ትለኛለህ።
አዋ ድሮስ አንተ ዛንዚባር ግን የለም። ኧረ አንተ ወደዛ አድርገኝ ቪዲዮ ዛንዚባር ነው።
ሰምታችኋል guys። ብቻ እሺ፣ አይ ትቼዋለሁ፣ ትቼዋለሁ።
እንዴ ዛንዚባር town ታንዛኒያ።
አንተ አዎ።
ታንዛኒያ ነው አንተ።
አይ ተውት፣ ችግር የለውም እኮ guys።
አብይ አህመድ welcome to ዛንዚባር ብለዋል።
ብለዋል እንዴ?
እና እንደዚህ ኢትዮጵያ ብሎ ኧረ አንተን እየቀረጽከኝ።
Bye bye በሚለው guys በቃ ይኸው ሸኝተናት አሁን እየወጣን ነው። So ወደ ሰፈር ጉዞ፣ ቤት ስገባ አገኛችኋለሁ ወይ ደግሞ መንገድ ላይ።
Yo, what's up፣ እየተመለስን ነው እና ሳልነግራችሁ ማለፍ ማልፈልገው ነገር በሹፌር መሄድ እንዴት ደስ እንደሚል። ሹፌሬ ነው። አልፎ አልፎ ረደዋለሁ እና በጣም ደስ ይላል። በስመ አብ ወልድ፣ እንዴት ሲሄድ እንደነበር እንደዚህ ደገፍ ብዬ ቅድም እሱ ሲመጣ እንደነበረ እና በጣም ደስ ይላል። እዚህ ጋር እኮ ነው ማይኩ እና ይዤዋለሁ እኮ እና ደስ ይላል። ቤተሰብ በሹፌር መሄድ ትንሽ ያሳቅቃል። እና ቤተሰብ ስንት ኪሎ ሜትር? 46 ኪሎ ሜትር በ43 ደቂቃ ነው የምንደርሰው። ሹፌሩ ጎበዝ ነው። ድሮ የሱሉልታ ሹፌር ነበረ። ከአዲግራት ወደ ሱሉልታ ከሰል እየጫነ የሚሄድ ልጅ ነበር። ዛሬ ላይ ዛሬ እኔን የመሰለ ከሰል አዎ አዎ ይላል። ከሰል ከሰል ሲሆን እኔ አሁን ትለኛ ስንደርስ እንገናኝ።
እና guys, finally እኔ ቤት ደርሻለሁኝ። ወንድም አለም ደግሞ ገና ይቀረዋል፣ ይሄዳል። ከዚህ ቅርብ ነው actually፣ አንድ 50 40 ደቂቃ ቢያስኬደው ነው። ምን 20 ደቂቃ ቅርብ ነው። 20 ደቂቃ ቢያስኬደው
ሮፖንጊ 20 ደቂቃ ያስፈጃል።
እሺ፣ 10 ደቂቃ።
10 ደቂቃ ቅርብ ነው።
መንገዱም ጥርጊያውም ክፍት ስለሆነ። ለማንኛውም guys ባጭሩ ቤት ደርሰናል ለማለት ነው። So yeah፣ የዛሬ ቪዲዮአችን ይሄን ይመስል ነበረ። I hope አሪፍ vlog እንደነበረ ተስፋ አደርጋለሁ። ይሄንን ልጅ ተሰናበቱት። ቻው በላቸው። Bye bye ተባብለናል። በቀጣይ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። Peace out.